በጋው የትምህርት ጊዜ አልፎ ክረምት ገብቷል። ይህንንም ምክንያት በማድረግ ተማሪዎች ቤት መዋል ከጀመሩ ሰነባብተዋል። ይህንን ምክንያት በማድረግ ደግሞ በመዲናችን አዲስ አበባ በተለያዩ አካባቢዎች ላይ የክረምት ካምፖች ይዘጋጃሉ። ከነዛ መካከል አንዱ በሆነው የክረምት ካምፕ ነው ዛሬ የምንገኘው ተመልካቾቻችን። አርቶሎጂ ይሰኛል ይህ ካምፕ። በተለይም ደግሞ ከ5 ዓመት በላይ የሆኑ ህጻናት በዚህ ካምፕ ውስጥ የተለያዩ የስዕል ስልጠናዎችን እየወሰዱ ክረምቶቻቸውን ያሳልፋሉ።
ስዕል ፕሮግራም ለሁለት ዙር ከፋፍለነው ግን ከ5 ዓመት እስከ 14 ዓመት አድርገን ነበር የከፋፈልነው። ስለዚህ more ህጻናቶች መጥተው enjoy የሚያደርጉበት ነው። እንደ ካምፕ አስበነው ግን ሌላ ነገር ሳናካትትበት base አድርገን art ላይ focus የሆነ ነገር ሰራን። ስለዚህ art ላይ አሁን ብዙዎቹ join ያደረጉት አንዳንዶቹ ችሎታ አላቸው። ከሚገርምሽ ሁኔታ ከዩቲዩብ ከተለያዩ ነገር class የሚማራሉ፣ ትምህርት ቤታቸውም ስለሚያስተምራቸው ለእኛ ቀለል ብሎናል። ስለዚህ እነሱን intermediate የነበሩትን ደረጃ 2 የነበሩትን ወደ ከፍ ለማድረግ በቅተናል። ትንሾች ደግሞ አሉ beginner የምንላቸው፣ እጃቸው ብዙ ያልተፍታታ ግን ቀለም መቀባት ይችላሉ። Color አይነቶችን የመለየት አቅም ስላላቸው እነሱ ላይ focus አድርገን እንሰራለን።
በሁለት አይነት way አለ። አንደኛው ለመዋያ ብቻ የሚያመጣ ወላጅ ሊኖር ይችላል። አንደኛው ደግሞ passion ኑን እንዲያወጣ የልጁን ፍላጎት እንትን እንዲል ነው። ግዴታ ስዕል ብቻ ሳይሆን አሁን እዚህ አንድ ዲሲፕሊን እንትን ይላሉ። ከተማሪዎች ጋር አብሮ communicate ማድረግ፣ አንዳንዶች አሁን ሲመጡ አይተሽ ከሆነ ዝም አያወሩም፣ ጸጥ ይላሉ። ከዛ ግን ሲያወራ ሲያዩት ከዛ ጋር communicate ማድረግ ይጀምራሉ እና የ sociable እንትን ይዘው እንዲወጡ አንድ እሱኛው አላማችን ነው። በደንብ በቃ communicate አድርገው አሁን ባለፈው ዓመት እንትን የሚሉት ሲመጡ አሁን join ሲያደርጉ like እንደ family ነው እና ያንን ይዘው እንዲወጡ እናደርጋለን። ሁለት ደግሞ ያላቸውን passion አዳብረው እንዲወጡ።
ምን እንደምስለው?
ሰው።
ሰዋ። ስንት ጊዜ ሆነ እዚህ ከመጣ? ቆየ? ክረምት እንዴት ነው? እንዴት እያለፈ ነው?
ጥሩ ነው።
እሺ፣ እዚህ ምንድን ነው የምትማሩት? እስኪ ንገረኝ።
ስዕል፣ ጨዋታ፣
ጨዋታ፣ ሌላስ? ደስ ይላል እዚህ ማሳለፍ ክረምትን? እንዴት እያለፈ ነው ክረምት እዚህ ካምፕ ውስጥ?
ጥሩ ነው።
ወደፊት ምንድን ነው መሆን የምትፈልገው?
ወታደር።
ወታደር። ኦ፣ ስለዚህ ሰዓሊ ወታደር ማለት ነው አይደለ? ስዕል ትወዳለህ? ስዕል ትወዳለህ? አሳየኝ፣ እንዴት ነው የምትስሉት? ከየት ነው የምጀምረው? ካፍንጫው። እሺ። ከዛስ? ክረምት እንዴት አለፈ? አሁን ደግሞ በምን አይነት መንገድ እያሳለፍሽ ነው? እዚህ ምን እየሰራሽ ነው?
ስዕል እንስላለን። ስዕል እየሳልን እያሳለን።
እሺ፣ ስዕል ትወጃለሽ?
አዎ።
ወደፊት ምን መሆን ነው የምትፈልጊው?
ሰዓሊ።
ሰዓሊ። እሺ፣ ከዚህ በፊት እዚህ ስትመጪና አሁን ደግሞ ያለሽበት የስዕል ደረጃ እድገትሽ ምን ይመስላል? ጥሩ ነገር አግኝቻለሁ ብለሽ ታስቢያለሽ?
አዎ።
እንዴት ነው ንገሪኝ እስኪ።
ድሮና አሁን ተመሳሳይ አይደለም። አሁን በደንብ መሳል እችላለሁ።
በፊትስ?
በፊት እሞክር ነበር፣ ግን አሁን በደንብ እችላለሁ።
እየሳልኩ ነበረ። እጅ እየሳልኩ።
ስዕል ትወጃለሽ?
አዎ።
ሰዓሊ መሆን ትፈልጊያለሽ?
አዎ።
እንዴት እያገዘሽ ነው እዚህ መማርሽ ሰዓሊ ለመሆን?
ማስተካከል ያለብኝ ነገር ያሳዩኛል እና ያስተካከልኩ እሄዳለሁ። አሁን ማለት ጎበዝ አልነበርኩም። ከዛ በኋላ እዚህ ስመጣ አሳዩኝ እንዴት እንደማደርግ። አርኪቴክት መሆን ከፈለግሽ በደንብ መሳል አለብሽ። እንዴት እንደምታስተካክሊው ቤቱን ወይ ያንን።
እዚህ ስመጣ አንደኛ ስዕል ደስ ከሚለኝ ነገሮች ውስጥ አንዱ ስስለው ራሱ በጣም ደስ ስዕሉ በጣም ነው ደስ የሚለው። ደግሞ የስዕል skill አለ። ለዛ ነው እናትና አባቴን ጠይቄ እዚህ የገባሁት። ድሮ ምስላቸው ስዕሎች ላይ መጨማመር ያለብኝን አውቄ ጨማምሬባቸው አሁን የምስላቸው ስዕሎች ያምራሉ።
ልጆች normally ከ3 ሳምንት በኋላ፣ 2 ሳምንት ካረፉ በኋላ ትምህርት ቤት እንሂድ ነገር የማለት ነገር ስለሚመጣባቸው እንደዚህ አይነት secured የሆነ ካምፕ ነገር ደግሞ ትክክል የሚያስተምራቸው ቆንጆ ነገር ስለሚፈልጉ they're willing join ለማስደረግ። እንደውም አንዳንዶቹ ሌሎች ትናንሾቹንም አትይዙም ላይ መጥተዋልና ትናንሾቹ ላይ በደንብ የምንሰራ ደስ ይለናል። ግን ትንንሽ ስለሆኑ push ማድረግ ስለማንፈልግ ከትንሽ 5 ካወቁ እንዴት ነው በደንብ እስክሪብቶ ወይ እርሳስ መያዝ ከጀመሩበት እድሜ ጀምሮ ወላጆች they're willing ለመስጠት ፈቃደኛ ናቸው። መጥተው ደግሞ ቦታውን ሲያዩት ደግሞ በጣም ደስ የሚላቸው።
እስካሁን የሚስሉት like በ color በወረቀት ምናምን ነው። ልክ አሁንን ከቀጣይ ሳምንት ጀምሮ ግን በ canvas ይጀምራሉ። በሸራ ምናምን መሳል ይጀምራሉ። ቀለም ይላሉ። ያንን ነው የሚያሳዩት። አሁን በምርቃታቸው ቀን ያንን ልክ እንደ እንትን ነው ማለት ነው። እንደ paper graduate ሲያደርጉ እንትን እንደሚሉት ዩኒቨርሲቲ ልክ እንደዛ ነው። በ paper እንትን እንደሚሉት በ canvas ስለው graduate ያደርጋሉ ማለት ነው።
ይህን መሰል የክረምት ካምፖች እንግዲህ ተማሪዎች በተለይም ደግሞ የእረፍት ጊዜያቸውን በተለያዩ የስነ ጥበብ ልምምዶች እንዲያሳልፉ ከማድረግ ባሻገር ወላጆች ልጆቻችንን የት እናሳርፍ ለሚሉ ደግሞ ጥሩ ምላሽ የሚሰጥ ነው ብለን ተስፋ እናደርጋለን። እንግዲህ ተመልካቾቻችን፣ ዛሬ በአርቶሎጂ የስዕል ካምፕ ውስጥ ተገኝተን ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ጊዜ ይሆንላችሁ።
SUVWXY.